ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ እንግዲህ ሀገራችንንም የሚጨምር ነው። ከፍተኛ የሆነ የአየር ንብረት ለውጥ ዓለማችን እያስተናገደች እንደሆነ ሰሞኑን ቆይታ አድርገንበት ነበረ። የአሜሪካ ግዛቶች ደግሞ በተለይ በጣም ተጠቂ ሆነው ነበረ። አሁን ደግሞ እንግዲህ ኢትዮጵያችን ላይም ከፍተኛ የሆነ ፍንዳታ ተፈጥሯል፣ በኤርታሌ ማለት ነው። ኤርታሌ እንግዲህ የማያንቀላፋው እቶን እሳት ፈንድቷል። በሰመራና በአንዳንድ አካባቢዎችም አንዳንድ የአቧራ storm ኦች እየታዩ ነው። እንዲሁም ደግሞ ወደ ኦሃዮም ስንሻገር ከፍተኛ የሆነ ሰደድ እሳት፣ ማቆም ያልተቻለ ሰደድ እሳት ተነስቶ የዱር አራዊቶችም ወደ ከተማ ሲፈልሱ እየታየ ነበረ። እነ ባልቲሞር ሜሪላንድ flash flood and tornado፣ በዋሽንግተን ዲሲም volcano አሉ፣ የመሬት መንቀጥቀጦች አሉ። ኢንዶኔዥያ፣ ኒው ሜክሲኮ አስፈሪ በሆነ ክስተት እንግዲህ ተጥለቅልቀዋል ማለት ነው። የእኛን ሀገር ጨምሮ በጣም ከባድ የሆነ ጊዜ እንደምናሳልፍ አንዳንድ ጠቋሚ የሆኑ ነገሮች እየታዩ ነው ማለት ነው። እንግዲህ ስለዚህ እነዚህ መረጃዎች ምን ይመስላሉ የሚለውን ነው የምናየው ማለት ነው። በጣም እጅግ በጣም ከባድ የሆነ ክስተት ነው አለማችን እያስተናገደች ያለችው። አሁን ከዚህ ክረምት ኢትዮጵያ ውስጥ እንግዲህ ይታወቃል፣ ከሰኔ ጀምሮ ክረምት ገብቷል። ሐምሌና ነሐሴ እንግዲህ አሁን ሐምሌም አንድ 20 ቀን ይቀረዋል ሊያልቅ፣ ነሐሴን፣ ጳጉሜን እስከ መስከረም ጨምሮ አንዳንድ የውጭ በ artificial intelligence የተሰሩ ፊልሞች ራሱ እየታዩ ነው። አዲስ አበባ በተለይ ደግሞ በጣም መጥለቅለቅ እንደሚታይ አንዳንድ ሰዎች ግምታቸውን እያስቀመጡ ነው። እና ያው ለእኛም ለጥንቃቄ ስለሆነ ይሄ መረጃ ጠቃሚ ነው ብለን ወደ እናንተ አምጥተነዋል። በተለይ ደግሞ በአዲስ አበባና በዙሪያዋ በጣም ከፍተኛ የሆነ ኃይለኛ ዝናብ እንደሚጥልና እንዲሁም ደግሞ በጣም በርካታ መሰረተ ልማቶች ከጥቅም ውጭ እንደሚሆኑ እየተገመተ ነው ያለው። ምክንያቱም የዘንድሮ ክረምት በጣም የከበደ እንደሆነ እየተነገረ ነው። ስለዚህ ለጥንቃቄም ስለሚሆን ይህንን መረጃ ልናደርሳችሁ ወደናል። ቤተሰባችን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዘለቁ። መረጃውን ከአክሱም ቲዩብ ኔሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሁንላችሁ። እንግዲህ የሐምሌን ዘገባ ነው የምናደርሳችሁ ማለት ነው። በሐምሌ ወር ብቻ ዓለማችን ላይ በመላው ዓለም የተከሰቱ የተፈጥሮ አደጋዎችን ነው የምንነግራችሁ። በተለይ ደግሞ በባልቲሞር፣ አሁን በኢትዮጵያችን፣ ኢንዶኔዥያ፣ ኒው ሜክሲኮ የተከሰቱ አስፈሪ ክስተቶች ነው የምንነግራችሁ ማለት ነው። ሐምሌ 2025 እንግዲህ ከ2 ቀን በፊትም ማለት ነው በኢትዮጵያ ሰማይ ስር ከፍተኛ የሆኑ የእሳተ ገሞራ ፍንዳታዎች ተከስተዋል። በኢትዮጵያ የተከፈቱ የእሳተ ገሞራ ቀዳዳዎች ተፈጥሮ ቁጣዋን እንደከፈተችብን የሚያሳይ ነው። በጣም አስፈሪ ነበረ ቪዲዮ እዛ የነበሩ ሰዎች፣ እንደውም ለጉብኝት የሄዱ ሰዎችን በጣም በፍርሃት ውስጥ እንዳሉ አንዳንድ መረጃዎች ደርሰው ነበረ። እንግዲህ መላው ዓለም ላይ በሚባል ደረጃ ጎርፎች ቤቶችን፣ plane ኦችን፣ መኪኖችን ሲውጡ አይተናል። አውሎ ነፋሶች ቤቶችን እያፈራረሱ ቤት አልባ እያደረጉ ነው። እሳተ ገሞራዎች ደግሞ የላቫ ባህርን ራሱ አፈንድተው አፍስሰዋል። ይሄ የአንድ ወር ታሪክ ነው። እንግዲህ ምድር ለሰው ልጅ የበላይነቷን ያሳየችበት እጅግ በጣም አስፈሪ እና በእግዚአብሔር ምሕረትም ደግሞ እስካሁን ድረስ እንደቆየን የሚያሳዩ ክስተቶች ናቸው። እና እንግዲህ ባልቲሞር ሜሪላንድም በታሪኳ የምትታወቅ ከተማ ናት። ከሐምሌ 1 ጀምሮ ግን ስትፈተን ነበረ። ወደ ቅዠት የተቀየረች ከተማ እያሏት ነው። በሴንት ሜሪስ ካውንቲ በብሬተን ቤይ አካባቢ በብሔራዊ የአየር ሁኔታ አገልግሎት የተረጋገጠ ቀድሞ የተገመተ የነበረ አውሎ ንፋስ በከባዱ አጥቅቷት ነበረ። ጩኸቱ ራሱ ልክ እንደ አውሬ አስፈሪ ነበረ ይላሉ ነዋሪዎቹ። መንገዱ ላይ ያሉ ነገሮችን ሁሉ አፈራርሷል። ይሄ መጀመሪያው ነበር ማለት ነው። ከዛ ደግሞ ቀጠለ። በሐምሌ 14ም በጣም ከባድ ዝናብ በሜሪላንድ፣ ቨርጂኒያ እና ፔንሲልቬኒያ ላይ ከፍተኛ የሆነ ጎርፍ አደጋ አስከትለዋል። በባልቲሞር ጎዳናዎችም ወደ ወንዝ ተለውጠው አይተናል። መኪኖቹን በልቷል። ነዋሪዎችን ከቤት አፈናቅሎ ሰዎችም ሞተዋል። በዌስተርን ስፖርት ኤሌመንተሪ ትምህርት ቤትም ከ150 በላይ ተማሪዎች ወደ 50 የሚሆኑ አዋቂዎች በጎርፍ እንደተጠቁ አይተን ነበርና ህይወታቸውን የሚያጡ የጠፉም ሰዎች አሉ። እንግዲህ ይሄ እልባት ሳያገኝ ነው አሁን ደግሞ በዛሬው ዕለት እንዲሁም በትላንትናው ዕለት ከፍተኛ የሆኑ አስፈሪ የሆኑ የአየር ሁኔታ ትንበያዎች እየመጡ ያሉት ማለት ነው። ተጨማሪ ጎርፎች፣ አውሎ ንፋሶች እንደሚመጡም አሁንም እያስጠነቀቁ ነው። ደመናዎቹ የምስራቅ አሜሪካን ለመዋጥ የሚንቀሳቀሱ ይመስሉ ነበረ። ሌላው ቴሪል ፌርማን የባልቲሞር ነዋሪ ምን ብሏል? በአንድ አሩንዴል ካውንቲ የ EF2 አውሎ ነፋስ የልጅነቱን ያደገበትን ቤት ወደ ፍርስራሽ ሲቀይርና ነፋሱ ተሸክሞት ሲሄድም ተስፋ እንደቆረጠ ሲናገር ነበረ።
ዓለም እንደምትጠፋ በዛ ቅስፈት ተሰምቶ ነበር ሲል ነው በሀዘን ውስጥ የተናገረው። በዚህ መከራ መሀልም የአናፖሊስ ማህበረሰብ እንዲሁ ተነስቶ ለንግዶች፣ ለ micro grant ኦች የጽዳት ስራዎችን ጀምሮ ከፍርስራሽ መሀል እንዲሁም አንዳንድ ተስፋ የሚሰጡ ነገሮች እንደተገኙ ነው የተነገረው ማለት ነው። እንግዲህ በኢትዮጵያም ዳንኪል Depression በእሳት ገሞራ ፈንድታለች ማለት ነው። ኤርታሌ ከ1967 ጀምሮ ነው በላቫ ሐይቅ የሚያስደንቅ basaltic ገሞራ የፈነዳው። በሐምሌ 15 ደግሞ በፈረንጆች 2025 በቁጣ ነው ይሄ ቦታ የገነፈለው። ድንገተኛ ፍንዳታ ነው። ፍሰቱን በመስበር ጥቁር አቧራ ወደ ላይ አስነስቶ ቪዲዮ ላይ ታይቷል። አካባቢው እንግዲህ በጣም በርካታ የሆኑ ቱሪስቶች ነበሩበት። ሌላ አንድ ታዛቢም ኢድሪስ ሁመድ ይሄንን ትዕይንት ቀርጾ ግዙፉን አቧራ ደግሞ በተለያዩ ድረገጾች ላይ ለቆ ነበረ። እሳተ ገሞራው ተመራማሪ ሉካ ሉፒ ደግሞ የላቫ አምድ መፍሰስ አዲስ ማግማ እንደቀሰቀሰ፣ ጋዝና ተንሳፋፊ ቅንጣቶችን ወደ አየር አውጥቷል ሲሉ ተናግረዋል። ውጤቱ ደግሞ የአፋር ክልልን በፍርሃትና በአቧራ ያጠበ አስደንጋጭ ትዕይንት ሆኗል ማለት ነው። በአፋር ክልል በ100 ኪሎ ሜትር ውስጥ 235,100 ሰዎች የሚኖሩበት ዘላኖች የኤርታሌን ቁጣ ተመልክተዋል። በጣም ነው የደነገጡት። በ2005 በተመሳሳይ ክልል ወደ 50 ሺህ የሚሆኑ ሰዎች በእሳተ ገሞራ ፍንዳታው ተፈናቅለው ነበረ። አሁን ያ ነገር ነው የተደገመው፣ እንደውም በበለጠ መልኩ ነው። ስለዚህ በጣም ፈርተናል እያሉ ነው። ከዚህ እሳተ ገሞራ ጋር እንግዲህ በሰላም የሚኖሩ የአፋር ማህበረሰቦች ነበሩ። አሁን ግን በጣም እየፈሩ እንዳሉ ነው የተናገሩት። ሌላው በፓሲፊክ የእሳት ቀለበት ላይ በምትገኘው ኢንዶኔዥያ በዚሁ በሐምሌ ወር 2025 እሳተ ገሞራ ትዕይንት ታይቷል። ምንም እንኳን በዚህ ወር ውስጥ የተወሰኑ ፍንዳታዎች ቢመዘገቡም እንደ ኢቡ እሳተ ገሞራ ያሉ እሳተ ገሞራዎች እንቅስቃሴያቸውን ቀጥለዋል ማለት ነው። ከ200 እስከ 600 ሜትር ከፍታ ያለው ግራጫና ነጭ አቧራዎች ከኢቡ ጫፍ ተነስቶ በክልሉ ላይ ሲበተንና አካባቢው በጣም የታፈነ አስመስሎ ታይቷል ማለት ነው። እና በተለይ ደግሞ በሌሊት የሚቀረጹ ቀረጻዎች የማግማውን ብርሃን በደንብ ያሳዩ ነበረ። ይህም ከመሬት በታች ያለውን ከፍተኛ የሆነ ቁጣ ለዓለማችን እንደሚያመጣ ያመለከተ ነው። ከ70 በላይ ደግሞ ንቁ እሳተ ገሞራዎች መኖሪያ የሆነችው ኢንዶኔዥያ ታስታውሱ ከሆነ በ2022 በሴመሩ እሳተ ገሞራ የተከሰተውን የሃላሃር ፍሰት ልክ እንደዚህ አደጋዎች ከዚህም የበለጠ አሁን ደግሞ ሊከሰትባት ይችላል እየተባለ ነው። በዚሁ በኢቡ አቅራቢያ ለሚኖሩ ሰዎች ህይወት ከአደጋ ጋር የሚደረግ ከፍተኛ የሆነ ትንቅንቅ እንዳለ ነው እየተነገረ ያለው። ከዚህ ከፈነዳው ከቀዳዳው 4 ኪሎ ሜትር ርቀት ላይ እንዲቆዩ ለገበሬዎች ለቤተሰቦቻቸው ተነግሯል። አቧራውም በእሳተ ገሞራው የሚነሳው አቧራ ሰብሎችን እያጠፋ ውሃቸውን እያቆሸሸ ነው። እንግዲህ እነሱ በህይወታቸው መትረፋቸውን ነው ዛሬ ላይ እያመሰገኑ ያሉት ማለት ነው። ግን ሁሉም በያለበት በእያንዳንዱ የዓለም አቅጣጫ ኢትዮጵያችንን ጨምሮ እንግዲህ የአየር ንብረት ለውጥ በጣም በፍርሃት እንድንጠመድ አድርጎናል ማለት ነው። በተለይ ደግሞ በኢትዮጵያ አፋር ክልል ታስታውሱ ከሆነ በየካቲት ወርም በፈንታሌ እሳተ ገሞራ ያው ፈንድቶ ነበረ። ወደ 6 magnitude የመሬት መንቀጥቀጥም ተከስቷል። በመጋቢት 16 በዛው ቀጣይ ወር ደግሞ በዶፈን እሳተ ገሞራ አቅራቢያ 5.5 magnitude የመሬት መንቀጥቀጥም ተከስቶ ነበረ። እንግዲህ ከታህሳስ 2004 በፈረንጆቹ ጀምሮ ነው ይሄ ፍንዳታ እንግዲህ እንቅስቃሴ ማድረግ የጀመረው። Volcanic ቀውስ፣ እነዚህ የ volcanic ቀውስ አካል የሚባሉ ከ60 ሺህ ሰዎች በላይ እስካሁን ድረስ አፈናቅሏል። ትምህርት ቤቶችን፣ ሌሎች ግድቦችንም እንዳፈራረሱ ነው እየተነገረ ያለው። ከዚህ በኋላ ደግሞ ያለው በጣም ማህበረሰቡም ተጋላጭ እንደሆነ ለዚህ አደጋ ነው እየተነገረ ያለው ማለት ነው። እንግዲህ ሐምሌ 2025 ተፈጥሮ በጣም ቁጣዋን የገለጸችበት ወር ነው በመላው ዓለም በሚባል ደረጃ። በተለይ ደግሞ አሜሪካ በጣም የተፈተነች ሀገር ናት። በተለያዩ ከተማዎቿ በጣም ዘግናኝ የሆነ ፊልም የሚመስሉ ክስተቶች ናቸው መሬት ላይ ያሉ እውነቶች እንደሚያሳዩት ማለት ነው። አሁን ይሄ የአየር ንብረት ለኛ ለሰው ልጆች ብቻም ሳይሆን ለእንስሳቶችን በጣም ከፍተኛ የሆነ ጣጣ ነው እያመጡባቸው ያሉት ማለት ነው። ምክንያቱም በኦሃዮም አሁን በርካታ የዱር እንስሶች ወደ ከተማ እንደመጡ እየተነገረ ነው እና ቪዲዮዎችም ተለቀዋል። የዱር እንስሳት እንደ አጋዘን፣ ኮዮቲ እና ትንንሾች የሆኑ አጥቢ እንስሳት መኖሪያቸው ሲወድም ደህንነታቸውን ለመጠበቅ ወደ ከተማ ሲዘዋወሩ ታይተዋል። ከተማ ገብተው ማለት ነው። ከመኪና ጋር የተጋፉ ሁሉ ታይተው ነበረ። የአካባቢው እንስሳት መቆጣጠሪያ ኤጀንሲዎችም ይህንን ነገር በድረገጻቸው ላይ አውጥተውታል ማለት ነው። ነዋሪዎችም ሁኔታውን ለመቆጣጠር የዱር እንስሶቹን ሲንከባከቡ ታይተዋል። መኪና እንዳይገጫቸው ሲያሻግሩ እየታዩ ነበረ። የእሳት አደጋ መከላከያ ጥረቶችም ቀጥለዋል። ነገር ግን እሳቱ ከፍተኛ የሆነ መጠን ያለው ስለሆነ ለመቆጣጠር እጅግ በጣም አስቸጋሪ እንደሆነ እየተዘገበ ነው። እንግዲህ ይሄ በኦሃዮ ውስጥ ያለው ሰደድ እሳትም በደረቅ የአየር ሁኔታ ከፍተኛ ንፋስ ምክንያት በርካታ ካውንቲዎችን ተሻግሮ ተስፋፍቷል ማለት ነው። ይህም የዱር እንስሳትን ወደ ከተማና ወደ ከተማ ከተማ ዳርቻ አካባቢዎች እንዲገቡ አስገድዷል። አጋዘን፣ ከላይ እንዳልኳችሁ በርካታ ትናንሽ አጥቢ እንስሳቶች በዚህ አካባቢ እየታዩ ነበረ። እንግዲህ ይሄ የሚያመለክተን እጅግ በጣም አስፈሪ ሁኔታ ውስጥ እንዳለች ነው ዓለማችን። የአየር ንብረት ለውጥ ሊውጣት እንደተቃረበ የሚያሳዩ ክስተቶች ናቸው አሁን ምድራችን ላይ እየታዩ ያሉት፣ ኢትዮጵያችንን ጨምሮ። እግዚአብሔር ካልረዳን ይሄ ክረምት በተለይ ከባድ እንደሚሆን እየተገመተ ነው። በተለይ ደግሞ ከላይ እንዳልኳችሁ በአዲስ አበባና በዙሪያዋ ባሉ አካባቢዎች በጣም ከፍተኛ የሆነ ዝናብ፣ የጎርፍ መጥለቅለቅ እንዲሁም ውድመት እንደሚያስከትል አንዳንድ ግምቶች እየወጡ ነው። ዓለም አቀፍ ግምቶችም ማለት ነው። በኢትዮጵያ ለምን እንደሆነ አላውቅም፣ በዚህ ዓመት በጣም እየተፈራ ነው ይሄ ክረምት ማለት ነው። የአየር ንብረት ለውጥ እንግዲህ ዓለማችንን እንደሚያፈራርሳት ነው እየተነገረ ያለው። ሳይንቲስቶቹም ይህንን ነው ያሉት። ያው መላው ዓለምን የፈተነ ትልቅ ችግር ነው የአየር ንብረት ለውጥ። የምድር ሙቀት መጨመር፣ ያልተጠበቁ የአየር ሁኔታ ለውጦችና ተፈጥሮን ደግሞ የሚጎዱ አደጋዎች በሰው ልጅ ላይ ከፍተኛ ተጽዕኖ እያሳደሩ ነው። እንግዲህ አየር ንብረት ለውጥ ዓለማችንን እንዴት እንደሚያፈራርስ በኢኮኖሚ እድገታችን በስልጣኔያችን ብንመካም የአየር ንብረት ለውጥ ጦርነት ግን ልንቋቋመው የምንችለው ነገር እንዳልሆነ ካደጉት ሀገራት መማር ይቻላል። አሜሪካ አሁን ላይ ሀያል የሆነች ሀገር ናት። ነገር ግን ይህንን መቀልበስ አልቻለችም። እንግዲህ የአየር ንብረት ለውጥ በአንድ አካባቢ ያለውን የአየራችንን ሁኔታ በረጅም ጊዜ ውስጥ ተቀየሩ ነው ማለት ነው። አሁን ከዚህም በፊት ኢትዮጵያ ራሱ እንደዚህ አይነት የአየር ንብረት ለውጥ አስተናግዳ አታውቅም። በጣም ብዙ ነገሮችን እያስተናገድን ነው። ከመሬት መንቀጥቀጥ ጀምሮ እስከ መሬት መንሸራተት፣ እንዲሁም ደግሞ ያልተጠበቁ ዝናቦች፣ ዝናብ በሚጠበቅበት ቦታ ደግሞ ድርቅ መከሰት። ይሄ ለውጥ እንግዲህ በዋናነት የሚከሰተው በሰው ልጅ እንቅስቃሴዎች ምክንያት ነው ማለት ነው። ስለዚህ ኢትዮጵያችን እንኳን በአየር ንብረቷ በጣም ተወዳጅ ሆና በርካታ ቱሪስቶች የሚጎበኟት ሀገር ብትሆንም አሁን አሁን ላይ የድሮ አይነት የአየር ንብረት ለውጥ እያስተናገድን አይደለም ኢትዮጵያ ውስጥም ማለት ነው። እና ይህም እንግዲህ በሰው ልጅ እንቅስቃሴዎች ምክንያት ነው የሆነው። ለምሳሌ እንደ ነዳጅ፣ ጋዝ፣ የድንጋይ ከሰል ቃጠሎ፣ የፋብሪካ ልቀቶች፣ የመጓጓዣ ስርዓቶች፣ እነዚህ እንቅስቃሴዎች በከባቢ አየር ውስጥ የሙቀት አማቂ ጋዞችን እንደሚጨምሩ ይታወቃል። ይህም የምድር ሙቀት መጠንን እንዲጨምር ነው የሚያደርገው። እና በ2015 ራሱ የፓሪስ ስምምነት ስናይ ዓለም አቀፍ ሙቀት መጨመር 1.5 ዲግሪ ሴልሲየስ መብለጥ እንዳይፈቀድ ነው ስምምነቱ የተፈረመው። ነገር ግን አሁን ይህንን ግብ ለማድረስ ብዙ መስራት ይጠበቃል። እስከዛው ግን የሰው ልጆች በእጅጉ እየተፈተኑ እንደሆነ ነው መረጃዎች የሚያሳዩን። የተፈጥሮ አደጋዎች እንግዲህ ከፍተኛ ሙቀት፣ ከባድ ዝናብ፣ ጎርፍ፣ ሰደድ እሳት በየቦታው እየተከሰተ ነው። ለምሳሌ በአውሮፓ ከባድ ዝናብና ጎርፍ በምዕራብ ጀርመን፣ በቤልጅየም፣ በኔዘርላንድ ላይ ከፍተኛ ጉዳት አስከትሏል። በተመሳሳይ ደግሞ በካናዳና በካሊፎርኒያ ያልተለመደ የሙቀት ማዕበል፣ የሰደድ እሳት ንብረትን እንዳወደመ ህይወትንም እንደቀጠፈ ነው መረጃዎች የሚያሳዩት። እና በተለይ ደግሞ ይህ የባህር ደረጃ መጨመርም በጣም አስጊ ሆኗል። በምድር ሙቀት መጨመር ምክንያት የበረዶ ግግር መቅለጥ፣ የውሃ መጠን መጨመር በተለይ ደሴት ያላቸው ሀገራትና የባህር ዳርቻ ከተሞችን እያጥለቀለቀ ነው። ይህም ሚሊዮኖች ከመኖሪያቸው እንዲፈናቀሉና ህይወታቸውን እንዲያጡ እያደረገ ነው ያለው። ይሄ የአየር ሁኔታ መዛባት እንግዲህ የግብርና ምርትን ይጎዳል፣ የምግብ እጥረትን ያባብሳል። በተጨማሪ ደግሞ የውሃ እጥረትን በተለይ ደግሞ በተጋላጭ አካባቢዎች የግጭት ምንጭ ሊሆን ይችላል ማለት ነው። ጦርነትን ራሱ ለመቀስቀስ የሚያነሳሳ ክስተት ነው ይሄ ማለት ነው። እጽዋትና እንስሳትን በሙቀት መጨመር በአካባቢ ለውጥ ምክንያት እየጠፉ ነው። ይህም የምድር ብዝሃ ህይወታችንን እየጎዳ ነው እና ምንም እንኳን በኢኮኖሚና በቴክኖሎጂ መስክ ትልቅ እድገት ቢደረግም ዓለም ላይ የአየር ንብረት ለውጥ የሚያመጣውን ጦርነት ግን ይህንን ሁሉ ሊያፈራርስ የሚችል ነው። የአየር ንብረት ጦርነት ማለት በሀብት፣ በውሃ፣ በመሬት፣ በምግብ እጥረት ምክንያት በሚነሱ ግጭቶችም ይሆናል ማለት ነው። ለምሳሌ የውሃና የምግብ እጥረት በተለይ በተጋላጭ አካባቢዎች ውስጥ የማህበራዊና የፖለቲካ አለመረጋጋትን ያባብሳል ማለት ነው። ይሄ ደግሞ የተፈናቃዮችን ቁጥር በመጨመር የኢኮኖሚና የሰው ልጅን ቀውስ ያመጣል። ሌላው የተፈጥሮ አደጋዎች ነው። ይሄ እንደ ጎርፍ፣ እሳተ ገሞራዎች እንዲሁም ሰደድ እሳቶች በሚሊዮን የሚቆጠሩ የንብረት ውድመትን ያስከትላል ነው። ይህም ደግሞ የሀገራትን ኢኮኖሚ ያዳክማል ማለት ነው እና ሌላው ሰላም እጦትን ያመጣል የአየር ንብረት ለውጥ በነገራችን ላይ በሴቶችና በወጣቶች ላይ በተለይ ተጽዕኖ በማሳደር ማህበራዊ እኩልነትን ይጎዳል። ይህም የግጭትና የአመፅ ምንጭ ይሆናል ማለት ነው። እንደ አጠቃላይ የአየር ንብረት ለውጥን ለመቋቋም የጦርነት አደጋን ለመቀነስ መንግስታት እንግዲህ ቢዝነሶችና ግለሰቦች አንድ ሆነው መስራት እንዳለባቸው ነው የሚታመነው። አንዳንድ የመፍትሄ ሀሳቦችም እየተነሱ ነው። የካርቦን ልቀት መቀነስ፣ የግጭትን መከላከል፣ የማህበረሰብን ተሳትፎ፣ የአካባቢ ተፈጥሮ ተቆርቋሪዎች በተለይ ደግሞ ወጣቶችና ሴቶች በፖሊሲ አውጪነት መሳተፍ እንዳለባቸው እየተነገረ ነው። እንዲሁም በአየር ንብረት ለውጥ መፍትሄዎች ውስጥ ደግሞ ድምጻቸው መሰማት አለበት ማለት ነው። ውድ ቤተሰቦቻችን፣ የአየር ንብረት ለውጥ አለማችንን በተለያዩ መንገዶች እያፈራረሳት ነው። በተፈጥሮ አደጋዎች ጀምሮ እስከ ማህበራዊና ኢኮኖሚያዊ ግጭቶች ድረስ እያደረሰ ነው። ምንም እንኳን በኢኮኖሚና በቴክኖሎጂ ብንሰለጥንም የአየር ንብረት ጦርነትን እነዚህን ስኬቶችን ሊያወድም ይችላል፣ ደግሞም እያወደመ ነው። ታዲያ ይህን ተግዳሮት ለመቋቋም አሁን እርምጃ መወሰድ እንዳለበት ነው ልሂቃኑ የሚያስቀምጡት። የካርቦን ልቀትን መቀነስ፣ ለሰላም መስራት ወሳኝ ነው። የእኛ ዓለም የተሻለ የወደፊት እጣ ፈንታ በአሁኑ ውሳኔዎቻችን ላይ የተመሰረተ ነው። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ዓለማችን በአየር ንብረት ለውጥ በከፍተኛ ሁኔታ እየታመሰች ነው ያለችው። ወደ ቤተሰቦቻችን እንግዲህ ይህንን መረጃ እየሰራንላችሁ ያለን ራሱ አላስካ የ7.3 magnitude መሬት መንቀጥቀጥ እና ሱናሚ ተከስቷል እየተባለ ነው። በአላስካ ደቡባዊ ባህር ዳርቻ አካባቢ ነው ይሄ ነገር የተከሰተው። የ7.3 መጠን ያለው ኃይለኛ የመሬት መንቀጥቀጥ ነው የተከሰተው እና ይህ መንቀጥቀጥ ታዲያ በሳንድ ፖይንት ከተማ በስተደቡብ 55 ማይል ርቀት ላይ በአውሌቲያን ደሴቶች አካባቢ ነው የተከሰተው። ይህም የሱናሚ ማስጠንቀቂያም እንዲሰጥ አድርጓል ማለት ነው። የሲቢኤስ ዜናን ጨምሮ በርካታ የዜና ማሰራጫዎች ይህንን ክስተት በ breaking news እያወጡት ነው ያሉት። ይህ ዘገባ እንግዲህ የመሬት መንቀጥቀጥ ከዛ ደግሞ ተከትሎ ከፍተኛ የሆነ ሱናሚ ይነሳል ተብሏል። ሱናሚ እንግዲህ ከተሞችን ይውጣል ታውቃላችሁ። የመሬት መንቀጥቀጥን ተከትሎ ነው ሱናሚዎች በብዛት የሚነሱትና ይሄ በጣም አስፈሪ የሆነ ክስተት ነው። የአሜሪካ Geological Survey USGS መሰረት የመሬት መንቀጥቀጡ በ12 ማይል ጥልቀት ነው የተከሰተው። ይህ ክስተት እንግዲህ በአላስካና ፔኒንሱላ በደቡባዊ አላስካ አካባቢዎች ነው የተሰማው። የአላስካ የመሬት መንቀጥቀጥ ማዕከል ከ20 በላይ ተከታታይ መንቀጥቀጦች መመዝገባቸውን የዘገበው። ትልቁ የ5.2 መጠን ያለው ነው። ከዛም በኋላ በሳይንት ፖይንት የቤት ውስጥ የደህንነት ካሜራ ቪዲዮ ይህንን መረጃ አውጥቶታል ማለት ነው። የመሬት መንቀጥቀጡን ሱናሚ ማስጠንቀቂያም በዛ ቦታዎች ላይ እየተሰጡ ነው ያሉት ማለት ነው። እንግዲህ ለተጨነቁ ነፍሶች ሁሉ እግዚአብሔር እንዲደርስላቸው ሁላችንም ከልባችን ልንጸልይ ይገባል።